ምናሴም ወይዘሮ ሜላትን እናቱን እማዬ ምን ሆነሽ ነው የምታለቅሽው? ቅድምም ስታለቅሺ አይቼሻለሁ። የተፈጠረ ነገር ካለ ንገሪኝ እማዬ፣ እባክሽን አትደብቂኝ እያለ ያናግራታል። እናም ወይዘሮ ሜላት ደግሞ ልጄ አንተ እኮ በባለፈው ራስን ስተህ ከሶፋው ላይ ስትወድቅ የምተርፉላ አልመሰለኝም፣ አሁን ግን ስለ ዳንክ በጣም ደስ ብሎኛል እያለችም እያናገረችውም እንዲሁም ከዚህ በፊት የሀሴትንም ፎቶ እያስታወሰች ትገኛለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ ማለት ነው። እናም ቀጣዩን part ይዤላችሁ መጥቻለሁ። ሲቀጥል ደግሞ ምናሴ ስለተሻለውና ስለዳነ በጣም ደስ ብሎኛል። ሲቀጥል ደግሞ ተምቹና ሀኒቾ እርግብን አዋረዷት በአደባባይ ማለት ነው። ምክንያቱም ወይዘሮ ሜላት የፎቶ ትውስታና ቀጥታ ሀሴት በልጅነቷ ስትመጣ እርግብንና ሀሴትን ጭራሽ መልካቸው ምናቸውም የሚገናኝ ነገር የለም ማለት ነው። እናም በስተመጨረሻ ተምቹ ደግሞ ሁሉንም ነገር ስለሚያውቅ ያለውን እውነታ ለወይዘሮ ሜላት በመናገር ሀንቾ ከዚህ በፊት ተናግራለች። ነገር ግን የእሷን የሚቀበላትም የሚያምናትም ሰው ስለሌለ በተደጋጋሚ ተምቹ ሲያወራ እናም ፎቶውንና ሁሉንም ነገር ስታነጻጽር ትክክለኛ ሀንቾ ልጃ ሁና ተገኘች ማለት ነው። እናም በጣም ደስ የሚል ነገር ነው። ሲቀጥል ደግሞ እኔ በጣም ደስ ያለኝ ነገር በዛን ሰዓት ስቶ በወደቀበት ሰዓት ሁላችንም አዝነን ከፍቶን ነበረ። አሁን ግን ድኖ ስላየሁት ሁላችንም ስላየነው በጣም ደስ ብሎኛል ማለት ነው። እናም ወይዘሮ ሜላት ያለቀሰችበት ምክንያት በባለፈው ራሱን ስቶ ሲወድቅ ዶክተሮቹ ከአንድም ሁለት መተዋ ይነቃል ይነቃል ሲሉ ለ2 ቀን ያህል ምናሴ አልነቃም ነበረ። ራሱን ስቶ ምግብ የማይበላም ውሃ የማይጠጣም ነበረ። እናም ከፈጣሪ በታች ሀንቾ ደርሳለት አሁን ላይ ሰላም ተፈጥሯል። ሀንቾንም እያመሰገናት ይገኛል። አንቺ እኮ ለእኔ ጥሩ እህቴ ነሽ፣ መልካም ሰው እኮ ነሽ። በጣም በብዙ ጊዜ ለዶክተሮች እንዲሁም ደግሞ ሕክምና የተለያዩ ነገር እንኳን ሞክሬ አንድም ቀን ተሽሎኝ አያውቅም። ነገር ግን የኔን በሽታና ሁሉ ነገር የኔን የምትረጂው አንቺ ነሽና በጣም ነው የማመሰግንሽ ሀንዬ እያለ ሀንዬን እያመሰገነ ይገኛል ማለት ነው። እናም በነገራችን ላይ በጣም ደስ ይላል። ስለነቃና ስለተሻለው እኔ በጣም ደስ ብሎኛል። ሲቀጥል ደግሞ የሚገርማችሁ ነገር ፎቶውንና ሀንዬን እያነጻጸረች ሀንዬ ነይ እስኪ ያለቻት እና ለምን ፈለግሽኝ እትዬ ስትላት ነይ እስኪ ስትላትም አጠገቧ ከደረሰች በኋላ አንገትሽ ላይ ይሄኛውን መስቀል ምን ማን የገዛልሽ ስትላት ኧረ እኔ አላቅም ከልጅነቴም ጀምሮ እኮ አንገቴ ላይ ያለው እትዬ ግን ለምን ጠየቅሽኝ? ይሄን ነገር በተደጋጋሚ ስጠይቅኝ ነበረ። በባለፈው ደግሞ እኔ እውነታውን ስነግርሽ የኔን እውነታ በውሸት ቆጥረሽው ስትከራከሪ እኔ ትቼዋለሁኝ። ስለዚህ እባክሽን ተይኝ እትዬ ስትላት አይ ዛሬማ ቤተክርስቲያን እየሄድን ማውራት አለብን የሆድ ሆዳችንን፣ ስለዚህ አብሬሽ ነው የሚሄደው አብረን እንሄዳለን አለቻት። ከዛም በኋላ አይ እትዬ አይሆንም፣ እኔ ቤት ውስጥ የሚሰራ ስራም ስላለ ምሳም ለምናሴም ለሰላምም እሰራላቸዋለሁ ስትል በፍጹም ይሄ ሊሆን አይችልም፣ አብረን እንሰራለን፣ ከዛ ቤተ ክርስቲያን እንሄዳለን አለች። ጠርጥራለች። የሚገርማችሁ ነገር ውስጧ እየጠረጠረ ነው እና ቀጥታ ፎቶ ኮፒ እሷን ነው የሚመስለው። ግን እንዴት እርግብ ልጃችሁ ነኝ ብላ እንዴት ይሄ ነገር ለእኔ ጥያቄ ሆኖብኛል። ቀጥታ ይችን ልጅ ዛሬ ይዣት ሄጄ በዚህ ባገኘሁት እድል መጠቀም አለብኝ፣ ሁሉን ነገር እውነታውን መጠየቅ አለብኝ ብላ ሀንቾን ይዛት ሄዳ ስለ ህይወት history ዋ በቃ ሁሉ ነገር ስጠይቃት እኔ እናትም አባትም የለኝም፣ ነገር ግን እኔን ያገኘኝ አባዬ ነው አቶ ኖላዊ እና ከአክሱም ላይ ያገኘኝ ምናምን እያለች ስታወራ በቃ ደነገጠች ማለት ነው። ምናልሽ? አዎ እንደዛ ነው ትዬ። ስለዚህ እኔ አባዬን ከምንም በላይ ነው የምወደው። እናም አዲስ አበባ ደግሞ ይዤ የመጣሁትኝ አንደኛ አባዬ በጣም ደስ እያለ በጣም ስለሚታመም አባዬን ለማሳከም ነው እዚህ የመጣሁትኝ እና ለትንሽ ጊዜ እዚህ እቆያለሁ። እናትዬ አንቺ ቤት ተቀጥሬ የምሰራው ደግሞ አባዬን ለማሳከም ነው። አባዬ ምንም የሚያውቀው ነገር የለም። ነገር ግን እኔ አንቺ ቤት እየሰራውም ለሕክምናም እናም ለወጪም ለሁሉም ነገር የምችለው እኔ ነኝ። ለምን አሁን ላይ አባዬ እየታመመ ስላለ ብላ ያለውን ነገር ስትናገር በስተመጨረሻም እውነትሽን ነው ሀንዬ ስትላት፣ አዎ እውነቴን ነው ያለኝ አንድ አባት ብቻ ነው እሱ ለእኔ ሁሉ ነገሬ ነው ብላ ስትነግራትም በስተመጨረሻ ያው ልጃችሁ ነኝ ብላ ነበረ፣ ግን አምና አልተቀበለችም። ግን በትውስታ ትመጣለች። በትውስታ በልጅነቷ የምታደርገው ድርጊት በሙሉ ሲመጣባት ትጠይቃታለች። ስትጠይቃት ችግሩ እኮ አንቺ አታምኚኝም፣ አድጌ ተቀየርኩብሽ መሰለኝ ስትላትም በስተመጨረሻ ደግሞ ምናሴንም ስትጠይቀው ሀና እኮ እህቴ ናት ሲላትም እባክን አንተ ደግሞ ሁልጊዜ እህቴ ናት እህቴ ናት ትላለች፣ ምን አገናኛችሁ ደግሞ ስትልም እንዴ እሷ በተናገረችው መሰረት እኮ የዲኤን ውጤቱን ቢቀየር እሷ እህታችን ነች አላት ማለት ነው። እናም በስተመጨረሻው ያመነችበት ምክንያት ምንድን ነው? አንገቷ ላይ ያለ መስቀል ከዚህ በፊት ልጅ ሆና የገዛችላት መስቀል እሷ ናት። እና ሁለት መስቀል ነው። አንደኛው ከፎቶ ጋር ነው የጠፋው፣ ሌባ ነው የሰረቃቸው። ሌባው ማን ነው? ተምቹ ነው። ተምቹ ስለሰረቀ እርግብን ደግሞ አዋረዳት ማለት ነው። አንቺ ፎቶውንና መስቀሉን ወስደሽ ለወይዘሮ ሜላት ልጃችሁ ነኝ ብለሽ ለጥቅም የገባሽው ይሄ ፎቶ ይሄ መስቀል እኔው ራሴ ነኝ ከአቶ ኖላዊ ቤት የሰረኩትኝ። ለምን በዛን ሰዓት ገንዘብ ስለሚያስፈልገኝና አማራጭ ስላጣሁኝ ነው። ነገር ግን ስም ያላት ይሄን ፎቶ ይሄን መስቀል የማትመልሽ ከሆነ አሳይሻለሁ ነው ያላት። ከዛ እኔ የማውቀው ነገር የለም አክስቴን ጠይቃት፣ እኔ ምንም አላውቅም ብላ ግግም አለች። በቃ ግግም አለች፣ ግርግም ማለት ነው። እና እንደዛ አለችው። ሂድና አክስቴን ጠይቃት፣ እኔ የማውቀው ነገር የለም እኔ እስከማውቀው ድረስ ልጃቸው እንደሆንኩኝ ነው። ለምን በልጅነቴ እናት አባቶቼ ጠፍተውብኝ አክስቴ ነች ያሳደገችኝ እና ለ16 ዓመት በሙሉ ቤተሰቦችን ስትፈልግ ቆይታ ነበር አክስቴ። እናም ፈልጋ ፈልጋ በስተመጨረሻ አቶ መስፍንንና ወይዘሮ ሜላትን አገኘች። ከዛም በኋላ ያለውን ታሪክና ያለውን ነገር አስረድታ ቀጥታ ከነሱ ጋር እንድኖር እንዲሁም ደግሞ እናት አባቶችሽ እነዚህ ናቸው ብላ ስትነግረኝም ቀጥታ እኔም አምኜ ያለውን ታሪክና ያለውን ፎቶና መስቀሉን ወስጄ እዛ መኖር ጀመርኩኝ። ስለዚህ እኔ ምንም አውቀው ነገር የለም፣ ሂድና አክስቴን ጠይቃት፣ ዝም ብለህ እኔ ላይ አታውራ አለችው። ከዛ አንቺ ነሽ በእጅሽ ላይ አይቻለሁ ሀኒቾ ብላለች። ስለዚህ በእጅሽ ላይ ያለውን እማታመጪ ከሆነ እኔ አልለቅሽም ብሎ ሲያስፈራራትም እኔ የማውቀው ነገር የለም ብላ እሷም ግግም አለች ማለት ነው። ሲቀጥል ደግሞ ወይዘሮ ባዩሽ ደግሞ መስቀሉና ፎቶን የሰጣት ልጅ ከተምቹ ተቀብሎ ለእሷ የሰጣት ልጅ አለ። እሱን ልጅ ድፉት አለች በባለፈው። ከዛም በኋላ ሁለት አሉ ከዚህ በፊት ዶክተሩ ጋር እየመጡ የሚያስፈራሩት ሁለቱ አጋቾች የሉም። እነኚህ ቀጥታ መጡና ይሄንን ልጅ በሽጉጥ ደፉት ማለት ነው። እናም ይሄ ልጅ እዛው በወደቀበት ህይወቱ አለፈ እና በጣም ነው የሚያሳዝነው። እውነታው እንዳይወጣ ለመሸፋፈን በጣም ወይዘሮ ባዩሽ አሁን ላይ ጥረት እያደረገች ደፋ ቀና እያለች ትገኛለች። ነገር ግን ያው ተምቹ ስላለ ምንም ነገር የሚደበቅም አይመስለኝም። አንደኛ ተምቹ አለ፣ ሁለተኛ አሴር አለ፣ ሶስተኛ ደግሞ ሁሉንም ታሪክ የሚያውቅ የሀኒቾ አባት ስላሉ መቼም ቢሆን መቼም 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 በውሸትና በተለያየ ነገር ሸፍና ለማለፍ ብትፈልግም ይሄ የሚሸፈን አይነት ነገር አይደለም። ግልጽ የወጣ ነገር ነው። ሀኒቾ ደግሞ ትክክለኛ የአቶ መስፍን ልጅና የወይዘሮ ሜላት ልጅ እንደሆነች እሷም እያወቀች ነው ይሄንን ሚና እየተጫወተች ያለችው። እናም ለጥቅም ሲባል ለካም የሰው ልጅ እስከ ጥግ እንደሚሄድ በጣም ከዚህ ድራማ ላይ በጣም ብዙ ነገር ተምሬያለሁ ማለት ነው። እስኪ እናንተ ምን ተማራችሁ? እንዳልኳችሁ ቀጣዩን part ነው ይዤ መጣሁት ማለት ነው። ሲቀጥል እና እንደተለመደ አስተያየታችሁን በ comment አስቀምጡ ማለት ነው። የባዩሽ ተንኮል ያው እንደቀጠለ ነው። የፈለገ ነገር ብታደርግም እውነት መቼም ተደብቃ እንደማትቀር እሷ ራሱ በደንብ ጠንቅቃ ስለምታውቅ እኔ እኮ ያልኩሽ እኮ ለጥቅማ ጥቅም እንዳስገባውሽ አትዘናጊ፣ ያለውን ነገር እኮ እንድታስተካኪና ለአንቺም ጥሩ ስራ አግኝተሽ እንዲሁም እኔን እንድትጠቅሚ እንጂ ሄደሽ እዛ ክችን ላይ ለመሯራጥ አይደለም እኔ እዛ ቤት ያስገባውሽ እያለች ያለውን እውነታ ለእርግብም ትናገራለች። እርግብ ደግሞ እፍ አሁንስ እንደው አክስቴ ተሰቃየሁ፣ እፍ አሁንስ እንደው አልቻልኩኝም፣ ምንድን ነው እሱ ምናምን፣ አሁንስ አሰቃየሽኝ፣ ምን አድርጊ ነው የምትይኝ፣ አሁንስ አበዛሽው እያለች ምናምን ታወራለች ማለት ነው። እና ስቃይ ነው የምር አንዳንዴ ለጥቅም ሰው ቤት በውሸት መኖር በጣም ከባድ እንደሆነ እኔ ተረድቻለሁ። በተለይ እርግብ በጣም ነው የተሰቃየችው። እናት አባቶቿ እንዳልሆኑ ውስጧ ያውቃል። ምክንያቱም ተመካክራና ወስና ነው የገባችው። ወስና የገባችበት ራሱ ለመውጣት ይከብዳል። እንደዚህ አይነት ድርጊት ውስጥ ለጥቅም ብላችሁ ገብታችሁ መውጫው መጨረሻ ላይ እውነታው ሲወጣ ውርደት ነው፣ የመጨረሻ ውርደት ነው። እና ነገር ግን ባዩሽ እንደውም ከተዋረድኩም ልዋረድ የተወሰነ አግኝቼ ሸቅዬ ያለው ነገር እውነታ ከወጣ በኋላ ችግሬን ተወጥቼ ህይወቴን እቀጥላለሁ በሚለው ነው ወስና ይሄንን ነገር ለመቀጠልም እንዲሁም ለማስቀጠልም የቻለችው። ሲቀጥል ደግሞ ከአንድም ሁለትም ዱርዬዎች አሏት ማለት ነው።
አንደኛው ምንቴ ነው። አንደኛው ደግሞ በባለፈው ድፉት ብላ አስገድላለች ወይዘሮ ባዩሽ። ለምን? ያ ልጅ ፎቶን ስለሰጣት ያ ልጅ ተያዘ ማለት እሷም ስለምትጋለጥ ያንን እንዲደፉት አደረገች። ያኛው ቢሞትም ደግሞ ተምቹ ደግሞ ዋና ዋና ፎቶን መስቀሉን የሰረቀው እሱ ስላለ መቼም ቢሆን መቼም መቼም ቢሆን እውነታ ወጣ ማለት የወይዘሮ ሜላትና የወይዘሮ ባዩሽ ጓደኝነት ይቋረጣል ብዬ ነው ተስፋ ማድረገው። ምክንያቱም እውነታውን ወይዘሮ ሜላት የምታውቀው ነገር የለም። እውነታውን አወቀች ማለት ጓደኛቸው ይቋረጣል። ሁለተኛ ወይዘሮ ባዩሽም እድሜ ልኳን አሁንም ተዋርዳለች፣ ግን እድሜ ልኳን እንደተዋረደች ትኖራለች ማለት ነው። ምክንያቱም እሷ መዋረድም ለእሷ ብርቅ አይደለም። እየተዋረደችም መቀጠል ነው የምትፈልገው። የሚገርማችሁ ነገር በቃ እየተዋረድኩ መቀጠላለሁ ነው የእሷ ሀሳብ፣ እኔ እንደተረዳሁት ከሆነ። ለምን ያው አንዳንድ ሰው ለጥቅሙ ወስኖ እስከገባ ድረስ ምንም በቃ ምንም አይደንቀውም። ምንም በቃ ምንም አይመስለውም። ስለዚህ ከባድ ነው እውነት ለመናገር ለጥቅም እያልን የምንወዳቸውን የምናከብራቸውን ጓደኞቻችንን ማስከፋት በጣም በጣም የምንወዳቸውን የምናከብራቸውን ጓደኞቻችንን ለጥቅም እያልን ከምናስከፋቸው እውነት ብቻ አላቅም። አንዳንዴ በእርግጥ እንደዚህ የሚያደርጉ አሉ። ብቻ ወይዘሮ ባዩሽ እዚህ ጋር ገጸ ባህሪዋ ምንድን ነው? ለጥቅም ብቻ ነው የቀረበችው። እኔ እንደተረዳሁት ከሆነ ማለት ነው። አለ አይደል ብዙም ጊዜ አሁን እንደውም የሚገርማችሁ ነገር ማለት ነው የኔ የምትሉት ሰው እና እውነት ድራማው በጣም አስተማሪ ነው የምታስተውሉ ከሆነ ማለት ነው። በጣም የሚያስተምር ምርጥ ድራማ እንዲሁም ደግሞ ልብ የሚያንጠለጥል ድራማ ነው። የምር እኔ በጣም ጓጉቼ ነው የማየው። ብዙ ነገር ተምሬበታለሁ በነገራችን ላይ ማለት ነው። እና እኔ እንደተረዳሁት ከሆነ ባዩሼ በቃ ትክክለኛ ሰው እየመሰለች በፊት ለፊት ትክክለኛ ሰው እየመሰለች ያው እንደማስመሰል ማለት ነው፣ like እንደማስመሰል እና እንደዛ እየሆነች ከጀርባዋ ግን ሌላ አውሬ ናት። በቃ ሌላ ሰው ናት እንዴ! እና ከባድ ነው። እና ወይዘሮ ሜላትን ትክክለኛ ልጇ ማነች ሀንቾ ሆና ሳለች እርግብን ይዛ መታ ሰጠቻት። እርግብ እኮ የእህቷ ልጅ ናት፣ የባዩሽ የእህቷ ልጅ ናት። እና ቤተሰቦቿ ሌላ፣ እሷ መታ የሰጠችበት ሌላ እና ከባድ ነው። ይሄ ሁሉ ምንድነው? ለጥቅም ብላ ነው የምታደርገው። እና አንዳንዴ ለጥቅም እያልን የምትወዱትን አንዳንዴ ለጥቅም እያልን የምንወዳቸውን ጓደኞቻችንን ሚስጥራቸውን የሚካፈሉ ጓደኞቻችሁን ታጣላችሁ ማለት ነው። ለምን? ያው በህይወት ስንኖር ያው ሰው ለሰው መድኃኒት ነው። ለሰው ልጅ ሰው ያስፈልጋል። ባለፈው በእርግጫ ብላ ልጅ አይደለሽም አንቺ ውሸታም ነሽ፣ አጭበርባሪ ነሽ ብላት ገፍትራ የጣለቻትን ሀኒቾን የሚገርማችሁ ነገር እውነት አንዳንዴ በህይወታችን ላይ ምን እንደሚደርስብን አናውቅም። የምሬን ነው የምላችሁ። ሀብታችሁን፣ ብራችሁን፣ ወርቃችሁን ምንም ቢኖራችሁ የሰው ልጅ ክቡር ነው። እውነት ለመናገር በጣም የሰው ልጅ ክቡር ነው። ምንም ምንም ነገር ይኖራችሁ የትኛውም ሀብታምም ሆኑ ያ ሰው የሚያስፈልጋችሁ ቀን እንደሚመጣ አስተውሉ። እውነቴን ነው የምላችሁ። እና በዚህ አጋጣሚ በዛን ሰዓት በጣም አመናጭካ በቃ መሬት ላይ ወድቃ ተንበርክካ እባክሽን ለአባዬ ድረሽልኝ ብላ እንደዛ ስቅስቅ ብላ እውነት ስታለቅስ በጣም ያሳዘነችኝ። ገፈተረቻት። ስትገፈትራት እሺ ችግር የለውም እትዬ እያለች እና እያለቀሰች ደም እንባ እያነባች ከዛ ቤት ወጥታ ሄደች። በሀንዬ ምክንያት ምናሴም ተናደደ። በዛ ንዴት ነው ምናሴ በሽታ ላይ ወደቀው ማለት ነው። ምናሴ እንደውም ተሽሎት ሰላም ተፈጥሮ ደህና ነበረ። ቶሎ ቶሎ በፊት ያመው ነበረ። ሰላም ከተፈጠረ በኋላ ቤቱ ላይ በቃ ሁሉም ነገር ከተስተካከለ በኋላ በቃ ታሞ ራሱ አያውቅም ነበረ። ሰላም ተፈጥሮ ነበረ እና የሀንቾን ሚስጥር ሲሰማ ራሱን ሳተ። የሀንቾ አባት ከሞት አፋፍ እንዳለ ሲሰማ ራሱን ሳተ። በቃ ሁሉም ነገር ተወሳሰበበት እና በጭንቀት የተነሳ ነው ባለፈው እንደዛ በሽታ ላይ የወደቀው ማለት ነው። እና ከባድ ነው። ይሄ ቀን ይመጣል ብላ አስባም አታውቅም። ይሄ ቀን እኔ ሀና ላይ ወድቄ ተንበርክኬ ይቅርታ የምላት ቀን ይመጣል ብላ አላሰበችም በፍጹም። እንኳን የሀና እግር ላይ ተንበርክካ ይቅርታ መጠየቅ ይቅርና ሀናን አይኗን ለማየቱ ላይ ተጸይፋ ነበረ። በመሬት ላይ ገፍትራ ስትወረውራት በካልቾ ስትላት ነበረ። ግን ቀኑ ደግሞ መጥቶ እሷ ራሷ መሬት ላይ ወድቃ ተንበርክካ ለልጄ ድረሽለት ብላ እስከ ቤት ድረስ ለምና ይዛት መጣቻት ማለት ነው። ያ ማለት አንድ ሰውን ማስከፋት ወይም ደግሞ ያን ሰው መጸየፍ፣ ያ ሰው ተቸግሮ አጠገባችሁ መጥቶ በክብር ሲለምናችሁ ከቻላችሁ ያን ሰው መርዳት ነው። ካልቻላችሁ ደግሞ በጸባይ ያን ሰው መሸኘት አለባችሁ። ምክንያቱም ያ የምትንቁት ሰውና የምታዋርዱት ሰው መጨረሻ ላይ የሚያስፈልጋችሁ ቀን እንደሚመጣ እወቁ ማለት ነው። እና ወይዘሮ ሜላት ምንጭቅጭቅ አድርጋ ሀንቾን ከቤት ብታስወጣትም ብትጠላትም ብትጸየፋትም መጨረሻ ላይ ራሷ ተራው ደርሶ ራሷ እግሯ ላይ ወድቃ ለምና ለዛውም ለልጄ የምታስፈልጊው አንቺ ነሽ እባክሽን ድረሽልኝ ብላ በስተመጨረሻም ሀንቾ ፈጣሪ ባርካት። የእውነት በጣም ጥሩና መልካምና የዋህ ልጅ ናት። የሚገርማችሁ ነገር ማለት ነው እትዬ አረ እንደዚህ አይጠበቅብሽም ምን ያለችው ግን እሷ ብትሆን በካልቾ ጠልዛ ነው መሬት ላይ የምትወረውራት ማለት ነው። አያችሁ በቃ አስተዳደጓ፣ እኔ ለዛ ነው አስተዳደጓ የሀና አስተዳደግ አቶ ኖላዊ ያሳደጓት አስተዳደግ የሌለ በጣም በቃ ምን ልበላችሁ ስነ ስርዓቷ በጣም ነው ደስ የሚለኝ። ኧረ እትዬ አይጠበቅባችሁም ነው ያለችው። ግን እሷ ወይዘሮ ሜላት እባክሽ ወደዛ ሂጂ አትነፋረቂ ብላ ገፍትራን የወረወረቻት። ይሄን ይሄን ብትቆጥረው እንኳን ቤቷ ልትመጣ አይኗንም አታይም ነበረ። ግን እንደዚህ አይነት አይደለችም። ለምን በክፋቷ ልክ ክፋትን አልመለሰችም፣ መልካም ነው የሆነችው። አያችሁ ክፋትን በመልካም ነው የመለሰችው። ማን ሀንቸው ማለት ነው። እና ለዛ ነው ከዚህ ድራማ ብዙ ነገር ተምሬያለሁ ያልኩት። ምክንያቱም የምትንቁትና የምትጸየፉት ሰው ችግራቸውን ሳትረዱ ቀርታችሁ ያንን ሰው ችላ የምትሉት ሰው አንድ ቀን የምትፈልጉት ቀን ይመጣል ነው የምላችሁ። ለምን የሀናን እስኪ ተመልከቱ። የሚገርማችሁ ነገር እና በነገራችን ላይ በጣም አሪፍና በጣም አስተማሪና ምርጥ ድራማ ነው። እንደተለመደ አስተያየታቸውን በ comment አስቀምጡ ማለት ነው። እስኪ ከኖላዊ ድራማ ምን ተማራችሁ? ሲቀጥል የሀንዬም አባት በጣም ጥሩና መልካም ናቸው። አሁን ላይ ለጊዜው ደግሞ ወደ መጡበት ወደ ደሴ ቤተሰቦቻቸውም እንዲሁም ደግሞ ሰላም ለማለት የሰፈር ሰውንም መዳናቸውን እንዲሁም ደግሞ እንደተሻላቸው ለማረጋገጥ ወደ መጡበት ተመልሰዋል። ሀንዬን ደግሞ ለተምቹና እንዲሁም ለአሴር ሀደራ ሰጥተው ነው የሄዱት። እንደውም አሴር ከቤት አትወጣም በፍጹም እንደዛ አመናጭቀሽ አይደል እንዴ ከቤት ያስወጣሻት? አሁን ለምን ፈለግሻት? እኔ የአባቷ የአቶ ኖላዊ ሀደራ ስላለብኝ ሀንዬን ማንም ከዚህ ቤት እንዲወስድብኝ አልፈልግም። አቶ ኖላዊ እስኪመለሱ ድረስ እዚህ ነው የምትቆየው፣ እኔ አደራ አለብኝ ብሎ ሲከለክልም አረ አሴር እባክን ተረጋጋ፣ እትዬ እኮ ናት። እትዬ ምንም ብታጠፋ ክፉ ሰው አይደለችም እኮ ለእኔ ያው በተከፋው ሰዓት ስለደረሰችልኝ አታመናጭቃት እትዬ፣ እኔ ለእትዬ ምንም ለማድረግ ዝግጁ ነኝ። በተለይ ምናሴ ወንድሜ ነው፣ ሰላምዬም እህቴ ናት። እነሱ ሲጨነቁ ማየትን አልፈልግም። የትኛውም ያህል እትዬ እኔ ብጠላኝም እኔ ግን ልጠላት አልችልም ያለችኝ እንዴት እንዳሳዘነችኝ የምር ሀንቾ የኔ ምርጥ ማለት ነው። እና እትዬ የትኛውም ያህል ብጠላኝ እኔ ልጠላት አልችልም ያለችው ማለት ነው። ለዛሬ ይዤ የመጣሁት ቪዲዮ ይሄን ይመስላል። በቀጣይ እስክንገናኝ እወዳችኋለሁ፣ አከብራችኋለሁ። ስለምታበረታቱኝ bye bye።